Ethiopia.
የገጠሯ እናቴ፣ የገጠሯ እናቴ፣ በጭስ የምትጨናበሽው፣ ስደት ላይ ያለሽው እህቴ፣ በበረሃ የምትቃጠለው፣ የእናቴ ልጅ ወንድሜ በሊቢያ ደሙን የሚያፈሰው ድህነት የሚባል በውስጡ ይዞ ነው። አይዞሽ አይዞሽ እናቴ፣ ይበቃል ከእንግዲህ በጭስ መጨናበሱ። አባይ ተገድቧል ብርሃን ፈንጥቁ። አባይ ተገድቧል ብርሃን ፈንጥቁ። የገጠሯ እናቴ ውለታሽ በዛብኝ፣ እኔን ለማሳደግ እንዲህ የሆንሽብኝ። ከእንግዲህ ይበቃል አባይ ተገደበ ፍክት በይልኝ። ከእንግዲህ ይበቃል አባይ ተገድቧል ፍክት በይልኝ።
Ethiopia.
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህቶች ወንድሞች፣ አገር ውስጥም ያላችሁ ውጭም ያላችሁ ኢትዮጵያውያን እንኳን ደስ አላችሁ። ለ14 ዓመት የለፋንበት ሁላችንም እጃችን ሁላችንም አሻራ የጣልንበት የ83 ብሔር ብሔረሰብ ልፋታችን ማለት ነው። ህብረታችን፣ አንድነታችን ዛሬ ተሳክቷል። እንኳን ደስ አላችሁ እላለሁ። መጀመሪያ ላይ ትንሽ ግጥም ነገር ያስቀመጥኳት እናት ውለታዋን አንረሳም። ይህ በምስል ላይ ግጥሙ ላይ እንዳያችሁት እናቶች እንደዛ በድህነት ተቆራምደው በጭስ ተጨናብሰው ለኛ ብለው ነው እንደዛ መስዋዕትነት የከፈሉት። ያ ደግሞ ድህነት ነው እንደዛ ያረጋቸው። ይቺ ቆሻሻ ድህነት ባትኖር እናቶቻችንም አምሮባቸው እንደማንኛውም መኖር ይፈልጉ ነበር። ለማንኛውም አባይ ተገድቦ አለቀ። አልሐምዱሊላህ። እንዲህ ያስደሰተን ደግሞ ከሀገር እንዲወጡ እንዲሰደዱ በበረሃ እንዲቃጠሉ ያደረጋቸው እህቶች ወንድሞች በድህነት የተነሳ ነው። እናቶቻችን በጭስ የሚጨናበሱት፣ እናቶቻችን አምሮባቸው መኖር እየቻሉ ሳያምርባቸው ህይወታቸውን የሚገፉት በድህነት የተነሳ ነው። ድህነት እንደ ድህነት ሀገራችን ላይ ትልቅ ጠላት የለም። ለዛ ነው ማለት ነው። ስለዚህ ዛሬ ግን አባይ ስለተገደበ ትልቅ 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 ጥሪት ትልቅ ሀብት አፍርተናል። ይሄም 14 ዓመት 83ታችንም ብሔር ብሔረሰብ እጃችን አሻራ የጣልንበት የሁላችንም ሀብታችን ነው። አሁን ግን አባይ ሲገደብ እናቶች መብራት ያገኛሉ። እናቶች እንደዛ ሲጨናበሱ የነበሩት ፊታቸው ፈክቶ ማየት እንፈልጋለን። እናቶች ከዛ ከነበሩበት ህይወት ወደ ብርሃን እንዲወጡልን እንፈልጋለን። ስለዚህ ለዛ ነው ያስደሰተኝ፣ ሁላችንም የተደሰት ነው። እንዲሁም ደግሞ ስራ አጦች ሁሉ የነበርነው ወጣቶች ስራ ይፈጠራል። ብዙ ፋብሪካዎች ይከፈታሉ። ብዙ መብራት የሌለባቸው ቦታዎች መብራት ያገኛሉ። ብቻ ምን አለፋችሁ አባይ በመገደቡ ብዙ ለውጥ፣ ብዙ ሀገራችን ብዙ ነገር ታገኛለች፣ ብዙ ኢኮኖሚ ታስገባለች። ያ ሲሆን ደግሞ እኛ ከድህነት የምንላቀቅበት አንዱ ይሆናል ማለት ነው። ስለዚህ ደግሜ ደጋግሜ ውድ ኢትዮጵያውያን ሁላችሁም እንኳን ደስ አላችሁ እላለሁ። 14 ዓመት የለፋንበት ውጤት ዛሬ እውን ሆኗል። እኛ ከተባበርን ብዙ ነገር መስራት እንችላለን። አባይ ለመገደብ ብዙ ፈተና ታይቷል። በመጀመሪያ በምዕራባውያኖች ፈተና አይተናል። ምክንያቱም በራሳችን ችለን የምንገነባው አልመሰላቸውም። ራሳችንን ችለን ስንገነባ ብዙ ፈተናዎች ደርሶብናል። በግብጽ በኩል እየመጡ ማለት ነው። ብዙ ማስፈራሪያ፣ ብዙ ዛቻ ደርሶብናል። ያን መስዋዕትነት ከፍለን ይህንን አባይን እውን አድርገናል። ይሄ ደግሞ አንድነታችን በማጠናከር ነው። አባቶቻችን አያቶቻችን አድዋ ድልን ቅርስ ጥለውልን እንደሄዱት እኛ ደግሞ አባይን ገድበን ለልጆቻችን ቅርስ ጥለናል ማለት ነው። ስለዚህ ውድ ኢትዮጵያውያን ወደፊትም ቢሆን አንድነታችንን ከዚህ ተምረን ልናጠናክርና በበለጠ እጅ ለእጅ ተያይዘን ከሴረኞች እጅ ወጥተን ከብሔር ከዘረኝነት ወጥተን ሀገራችን ብዙ ነገር ብናለማና ሀገራችን ብትለማ ከድህነት የማንላቀቅበት አንድም ቅንጣት ነገር የለም። ግን እኛ አላወቅንበትም። ለምዕራባውያኖች ተገዢ እየሆን ሀገራችን የምናፈርሳት ራሳችን ነን። እና እህቶች ወንድሞች፣ ከዚህ ጥንካሬያችን እና ከዚህ ተግባራችን ተምረን ማለት ነው ወደፊት አንድነታችን በበለጠ የምናጠናክርበት ተምሳሌት አባይን ገድበናል። ስለዚህ ሀገራችን ከድህነት ስትወጣ በጣም ደስ ይለናል። ሁላችንም ድህነት ስንላቀቅ ደስ ይለናል። እህቶቻችን ወንድሞቻችን በበረሃ የሚቃጠሉት በድህነት የተነሳ ነው። ታዲያ ማንም በፈለገው ምዕራባውያን አፍሪካውያን የራሳቸውን ጥቅም ለማካበት ብቻ እንደፈለጉ ሲነዱን መነዳት እንደሌለብንና ሀገራችንን በጥንካሬ መገንባት እንዳለብን ከአባይ ተምረናል። ታዲያ አንቺም እኔም ወደፊት እጅ ለእጅ ተያይዘን ኢትዮጵያን አንድ የምናደርግበት የበለጠ ጥንካሬ አባይ ሰጥቶናል። ስለዚህ ብዙ ማለት እፈልግ ነበር፣ ግን በዚሁ ሀሳቤን ልቋጭ ማለት ነው። በድጋሚ እንኳን የ14 ዓመት ልፋታችን እውን ሆኖ ስላገኘነው አላህን ደግመን ደጋግመን ልናመሰግነው ይገባል። ኢትዮጵያ ወደፊት ወጣቶቿን ዜጎቿን ከድህነት የምታላቅቅበት ዘመን ይሁን እላለሁ። ሰላሙ አለይኩም ወራህመቱላሂ።
Ethiopia.